ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወቅታዊና ጊዜያዊ መረጃዎችን በመረጃ ደግሞም በማስረጃ አስደግፈን ወደ እናንተ ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe በማድረግ ቤተሰብነታችሁን፣ ተደራሽነቱን እንዲሁም ደግሞ ተወዳጅነቱን የሚዲያችንን እንድታሰፉ እንጋብዛለን። እስካሁንም ድረስ ከኛ ጋር ሆናችሁ የእኛ ሚዲያ እያያችሁ comment ለምታደርጉ፣ like ለምታደርጉ፣ share ለምታደርጉ ለሌሎችም ለእናንተ የከበረ ምስጋናችንን እያቀረብን የ2017 የመጀመሪያውን ቪዲዮአችንን ለእናንተ እናቀርባለን። እንግዲህ ዛሬ ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ የመጣነው ጉዳይ በ2017 አዲስ ርዕስ ሳይሆን በ2017 በ2016 ተጀምሮ የነበረውን የባንዳነትን ስራ በማጋለጥ እንቀጥላለን ማለት ነው። ምክንያቱም ሲባል እነዚህ ዘመን ሲለወጥ የማይለወጡ፣ ዘመን ሲሻገር የማይሻገሩ፣ ይልቁንም በድሮ ማንነታቸው እየኮሩ በባንዳነታቸው ማለቴ ነው ሀገርን እየሸጡ ያሉትን ባንዶችን እያጋለጥ አሁንም 2017ን እንቀጥላለን ማለት ነው። ነገር ግን ይህ 2017 የባንዶች የመጨረሻ የሚሆንበት፣ የሀገርን ውድቀት የሕዝብንም ጥፋት ደግሞ የሚመኙትን ደግሞ ደግመን የማናይበት ዓመት እንደሚሆን እርግጠኛ በመሆን ነው እንግዲህ የዛሬውን የመጀመሪያውን የዓመቱን ቪዲዮአችንን የምንጀምረው ማለት ነው። እንግዲህ የዚች የአዝማሪዋ የመንፈስ ልጆች የሆኑት ባንዶች ምን እያሉ ይናገራሉ ብለን ስንመለከት በመጀመሪያ ላይ የምናገኘው አኪላ አማራ ነው። የአኪላ አማራ ባንዳነት ልክ ከማጣት አልፎ አሁን ወደ እብደት እየተቀየረበት እንደሆነ እንመለከታለን ማለት ነው። እስቲ አኪላ አማራ ተናግሮ የነበረውን ቪዲዮ ሰምተን እንመለስና በዛ ጉዳይ ላይ እናወራለን።
አሁን ደግሞ እሰየው የሚል አንድ ትልቅ እድል ከወደ ሰሜኑ ክፍል መጥቷል። ከግብፅ ጠንካራው የግብፅ ሰራዊት በሶማሊያ በኩል አድርጎ እንቅስቃሴ እያደረገ ነው። ሶማሊያ ብልጽግናን ለመግጠም ልደክም ትችላለች። ግብፅ ግን አለው እኔ ወገንሽ አለው አትፍሪ፣ ከአማሮች ጋር በግድቡ ጉዳይ እደራደራለሁ፣ አማሮች የሚጠሉትን መንግስት አስተነፍሰዋለሁ፣ ሶማሊያ ታግዥኛለሽ ብላ በታች በኩል መታለች። ያገባን በአባይ 5000 ሜጋዋት ምናምን ተደርጎ የባለስልጣን ኪስና የባለስልጣን ልጅ መኪና የሚነዱት look TPLF ኦች ከሀገራቸው ሲመጡ ፓንት አድርገው ነው የመጡት፣ ቁምጣ አይደለም። ይኸውላችሁ እሷን የፀጉር ቅባት አጥተው ፀጉራቸው ድርቅ ብሎ የመጡ ሰዎች በአምስተኛው ዓመት ባለ ሀብት ሆኖ በቃ ይሄኛው ህንፃ የኔ ነው፣ ይሄኛው ህንፃ እንደ ሀብታም ሁሉ ይንቀባረሩብናል። እንዲህ አይነቱ ፋራ ሀብታም ነው የሚሆንበት። Okay ግድቡን ወደ ንግድ እንኳን ቢውል ሰው ምንድን ነው የሚደረገው?
እንደሰማችሁት ነው እንግዲህ አኪላ አማራ ምን ብሎ ነው እየተናገረ ያለው? እንግዲህ ከሰሜን በኩል ጥሩ ዜና እየሰማን ያለ ነው አለ። እሱም ደግሞ ግብፅ ወደዚህ ወደ ምስራቅ አፍሪካ ገብታለች፣ ከሶማሊያም ጋር ደግሞ ተባብራ ኢትዮጵያን ልትወጋ እንደሆነ ሰምተናል። ይህ ለእኛ መልካም ወሬ የምስራች ነው አለ። ይታያችሁ ግብፅ አራት ሀገርን አቋርጣ፣ በጥቂቱ ቢባል ደግሞ ሶስት ሀገርን አቋርጣ፣ ሱዳንን፣ ኤርትሪያን፣ ጅቡቲን አቋርጣ፣ ሶማሌላንድን አቋርጣ ሶማሊያ ገብታ ከሶማሊያ ደግሞ ኢትዮጵያ ልትወጋ እንደሆነ ሲሰማ እጅግ በጣም ደስ የሚል ዜና ነው አለ። ምንድን ነው ደስ የሚያሰኘው ነገር ብለን ደግሞ ብንጠይቀው የሚመልስልን መልስ በባለፈው ቪዲዮ ላይ የእሱ የአኪላ አማራ የፕሮፓጋንዳ ጓደኛ የሆነው ዘርአ ያዕቆብ እንደተናገረው ግብፅ ብዙ ብር አላት፣ ያንን ብር ደግሞ ለእኛ ትሰጣለች። ይህ ለእኛ በጣም መልካም ዜና ነው እያለ እየተናገረ እንደነበር ሁላችሁም ሰምታችኋል። ስለዚህ የግብፅ ወደዚህ መምጣት ለአኪላ አማራ የመጀመሪያው ደስታን የሚፈጥርለት ምንድን ነው ብለን ስንመለከት ግብፅ ለደቡብ አኪላና ለነዚህ ለሽፍታ ኃይሎች ለነ ፋኖዎች የምትሰጠው የገንዘብ መጠን እጅግ ብዙ ነው ብሎ ስለሚያስብ ነው ማለት ነው። ስለዚህ በሚያገኘው ገንዘብ ይሄ ሰውዬ ደስተኛ ይሆናል ማለት ነው። ስለዚህ ሲባል እኔ ገንዘቤን ላግኝ እንጂ ምን አገባኝ እያለ ደግሞ ትሰሙታል። ምን አገባኝ የአባይ ግድብ 5000 ሜጋዋት አመረተ አላመረተ ቢባል ለእኔ ጉዳይ ነው ወይ እያለ ነው የሚናገረው። ምክንያቱም ሲባል ይህ የአባይ ግድብ ኃይል ቢያመነጭ ጥቅሙ ለባለስልጣን ልጅ እንጂ ለሕዝቡ አይደለም እያለ ነው የሚናገር። ታያችሁ ምን አይነት መሀይምነት እንደሆነ ማለት ነው። ምሳሌ እንንገራችሁ። አንድ አካባቢ ላይ የአስፋልት መንገድ የሌላቸው ማህበረሰቦች መሃል አስፋልት መንገድ ሲሰራላቸው ከነሱ ሰዎች መካከል፣ ከዛ ከሚኖሩት ህዝቦች መካከል ወጥቶ፣ ከገጠሩ ህዝብ ማለት ነው፣ እንዴ እኛ ምን አገባን አስፋልት ተሰራ አልተሰራ፣ የሚሄዱበት ባለመኪኖች ናቸው፣ ስለዚህ አስፋልት አይሰራም ቢል ይሄ ሰውዬ ጤነኛ ይባላል ወይ? The same thing ነው እያደረገ ያለው ይኸኛው። እኔ ምን አገባኝ 5000 ሜጋዋት ቢያመርት አባይ ብሩ ለባለስልጣን ልጆች በ V8 መሄጃ እንጂ ለህዝቡ አይደርስም እያለ ነው የሚናገረው። ስለዚህ ለባለስልጣን ልጆች V8 መግዣ ስለሆነ እኔ አይመለከተኝም ምን አገባኝ እያለ ነው የሚናገረው። እውነት ለባለስልጣን ልጆች V8 ይገዛበታል ወይ ነው? ጥሩሽ V8 ም ይገዛበት፣ የአብይ ልጆች በ V8 ይንቀሳቀሱ። ቢያንስ እንኳን ለነሱ V8 የገዛው የአባይ ግድብ ለምስኪኑ ማህበረሰብ ቪትስ መግዛቱ አይቀርም፣ ዳማስ መግዛቱ አይቀርም። Brother፣ ቢያንስ ነገ V8 ለመያዝ ዛሬ ቪትስ መያዝህን አትጥላው፣ ጥቅም ነው። አይ ከሚደበድብ በቪትስ ብትሄድ ይሻላል። እኔም እኩል V8 ሊያዝ ማለት ነው። ነገር ግን እንደዚህ አይነት black propaganda፣ ጥቁር ፕሮፓጋንዳ ይዞ ወጥቶ የአባይ ግድብ መገንባት የሌለበት እኔ ምን አገባኝ ቢያመርት ባያመርት ባለስልጣኖች ነው የሚነሸነሹበት እያለ የሚናገረው። ለዚህ ሲባል ከግብፅ ጋር እናብራለን፣ ደስ ይለናል፣ ኢትዮጵያ ስትወረር፣ ኢትዮጵያ ስትወጋ ደስ ይለናል እያሉ ነው የሚናገሩት። ተውት፣ ኢትዮጵያ ላይ መጥተው ጦርነት ሊከፍቱ አይደለም፣ እራሳቸው ላሉበት ራሱ መቀመጫቸው እሳት ሆኖባቸዋል። እውነት ለመናገር የግብፅ እዚህ መምጣት ምንም የሚያስደስት ነገር የለም። ምክንያቱም ሲባል successful እንደማትሆን ካሁን በፊትም ደጋግመን ነግረናቸዋል። ሶማሊያ ጭራሹኑ ምንም successful የምትሆንበት ነገር የለም። ያላትን የጎተተችውን የተረዳችውን እንዳለ መሳሪያ ይዛ መኪና ይዛ show እያሳዩ ነበር። ይኸው በምስሉ ላይ እንደምትመለከቱት ማለት ነው። ከቱርክ ያገኙትን መኪና ማለት ነው። እንጂን መኪና ፊት ለፊት ተደርድረው ያችን የምታክል ሰራዊት እንዲህ ቆፍጠን ቆፍጠን ያሉ የሚመስሉ ይታያሉ። ነገር ግን pause አድርገን ስንመለከት ወታደር ተብለው በርሜል በርሜል የሚመሳሰሉ ሰዎች ናቸው ያሉት። ለዚያውም ሴቶች። ያው እንደምትመለከቱት ነው ፎቶውን። በእነዚህ ሁሉ ሃምቪዎች መካከል ቆመው የሚታዩት፣ ከባባድ መኪኖች መካከል ቆመው የሚታዩት ሴቶች ናቸው። ወፍራም ሴቶች፣ ሰባት ሰባት የወለዱ። እውነት እንቺ ለእኛ ለኢትዮጵያ threat ትሆነላለች ሲባል በፍጹም። እውነት ለአኪላስ ደግሞ የደስታ ምንጭ ትሆናለች? በፍጹም። ሀገራችን ሰዎች አባባል እንደሚሉት ድሃ በህልሙ ቅቤ ካልጠጣ ምን ይውጠው ነበር እንደሚባለው አኪላ አማራ እንደማያዋጣው እንኳን ቢያቅም ቢያንስ እንኳን በእውነተኛው ህይወት ግብፅ ኢትዮጵያን dominate ማድረግ ባትችልም ቢያንስ እንኳን በሚዲያና በፕሮፓጋንዳ dominate እንደምታደርግ አውርተን ደስ እንሰኝ ብለው ነው ይህን ነገር እያደረጉ ያሉት። ነገር ግን ቢያገኙ ደግሞ እንደሚሳካ ደስ እንደሚላቸው ራሳቸው እየተናገሩ። ስለዚህ ሲባል ለእኛ ጉዳያችን አይደለም የአባይ ግድብ ነው የሚሉት። By the way ይህ ንግግር ደግሞ ከመላው ከ120 ሚሊዮን ኢትዮጵያዊ ጋር ፊት ለፊት የሚያጋጭ ነው። ምክንያቱም ሲባል ተውት እሺ ባለስልጣን ይሄድበት በዛ ማለትም በሚገዛው V8 እሱ እንዳለው ማለት ነው። ነገር ግን ስንት የመንግስት ደሞዝተኛ ነው? ስንት ትላልቅ ድርጅቶች ናቸው ከሰራተኞቻቸው ደሞዝ ላይ 30% 50% ለአንድ ዓመት በሚቆረጥ ተብሎ የተገነባው? በቀደመው ስርዓት የተበላው ገንዘብ እንዳለ ሆኖ ማለት ነው። ተዉት። ይሄ የመንግስት ሰራተኛ እኮ 5,000 ከሚከፈለው ላይ 1,000 ብር እየተቆረጠበት እኮ ነው የተሰራው። የቤት ኪራይ ከሚከፍለው ላይ እየጎደለበት ከሆዱ ቀንሶ የቤት ኪራይ እየከፈለ ነው የአባይ ግድብ የተሰራው። ምን አይነት game ነው በዚህ ግድብ ላይ የምንጫወተው? የአባይ እኮ ግድብ የተሰራበት ገንዘብን እኮ ጸጥ ብለን እኮ አምጥተን የሆነ ፋብሪካዎችን እንክፈት ብንል እጅግ ብዙ ፋብሪካዎችን የሚከፍቱልን፣ እጅግ ብዙ ይሄ የእርሻ ኢንቨስትመንቶችን ልንሰራበት የምንችል ገንዘብ ነው አባይ ላይ ፈሰስ የተደረገው። ለምንድን ነው ሲባል ለነገው እድገት ሲባል ማለት ነው እንጂ የሆነች ፋብሪካ የሆነች ትራክተር መግዛት ይቻል ነበር። ይህንን ነው ለግብፅ አሳልፈን እንሰጣለን እያሉ ያሉት። ቀጥሎ ያለውን ደግሞ የተናገረውን ስትሰሙት ትገረማላችሁ። ሰምታችሁት ነው።
በግድቡ እንደራደራለን። ከግብፅ ወንድሞቻችን ጋር እንሰራለን። ከግብፅ ወንድሞቻችን ሰራ ማለት ልስራላችሁ አሰላለፉ ከሱዳን ጋር ሰራ ማለት ነው። ከግብፅ ጋር ሰራ ማለት ከእስራኤል ጋር ሰራ ማለት፣ ከግብፅ ጋር ሰራ ማለት ከአሜሪካ ጋር ሰራ ማለት፣ ከአሜሪካ ጋር ሰራ ማለት ከ European Commission ከ European Union ጋር ሰራ ማለት ነው። ከ European Union ጋር ሰራ ማለት even Far East ኦች ጋር ሰራ ማለት ነው። Okay፣ because እኛ ለግብጾች ማሳወቅ ያለብን አገር ምናምን የለም። በግድቡ እንደራደራለን። መኖር አለብን፣ survive ማድረግ አለበት ህዝባችን። ደግሞ የምናጣውም ነገር የለም።
እንደሰማችሁት ነው። ምን እያለ ነው የሚናገረው? እንዴ በግድቡ እንደራደራለን፣ ከግብፅ ጋር እንሰራለን። ግብፅ ድርድር የሚባል ነገር የላትም። ግብፅ አባይ ግድብ ይሄ ህዳሴ ግድብ የሚባለው ፈጽሞ ሊኖር የለበትም ነው የምትለው። እነዚህ ደግሞ ከእነሱ ጋር እንደራደራለን ካሉ ግብፅ ለእናንተ ብር እንሰጣለን ስትል እሷ ደግሞ እናንተ ግድቡን አውርዱ፣ ከግብፅ ጋር እንደራደራለን ሲሉ ወይም ደግሞ እንሰራለን ሲሉ በዚህ በአባይ ጉዳይ ማለት ነው። ግብፅ ድርድር የሚባል የምትሰማው የምትቀበለው ነገር የላትም። 50-50 የሚባል ሳይንስ የላትም ግብፅ። ግብፅ የምትለው አባይ ግድብ ወይም የህዳሴው ግድብን እናንተ completely አፍርሱት ወይም ደግሞ አበላሹት ወይ አቋርጡት፣ እኛ ብር እንረዳችኋለን ልትል ትችላለች። ይታያችሁ እንጂ ራሱ እየተረዳች የምትኖር ሀገር ማለት ነው። ነገር ግን እንደዚህ እንኳን እያለች እኛ ከግብፅ ጋር እንሰራለን፣ በአባይ ላይ እንደራደራለን፣ ከግብፅ ጋር ሰራን ማለት ከእስራኤል ጋር ሰራን ማለት ነው አይደለም። ከግብፅ ጋር ሰራ ማለት ከእስራኤል ጋር ሰራ ማለት አይደለም። ሰሞነኛ የዛሬ 15 ቀን እስራኤል ግብፅን አስጠንቅቃለች። ዋ ብላለች። ግንባርሽን ነው የምበትንሽ ብላለች። ምንም ከእስራኤል ጋር ልትሰራ አትችልም። ከእስራኤል ጋር ሰራ ማለት ከአሜሪካ ጋር መስራት እንችላለን ይላል። ከ Europe ጋር መስራት እንችላለን እያለ ይናገራል። እስራኤል የራሷ ችግር አሁን በሐማስና በሂዝቦላ እሷ ደግሞ ጋዛ ውስጥ በምታደርገው ነገር እኮ ተወጥራ ነው ያለችው። እንኳን ለአንተ ልትረዳ የለም ራሷን መርዳት በምትችልበት አቅም ላይ አይደለችም ያለችው። ነገር ግን ምን ያክል ሀገርን ለመሸጥ passionated እንደሆኑ የምንመለከትበት ንግግር ነው። ባያዋጣው ልክ ባይሆንም calculation ኑ ማለት ነው። ስለዚህ ሲባል በአባይ ጉዳይ እንደራደራለን፣ ድርድር ሳይሆን ደግሞ ግብፅ የምትለው አፍርሱልኝ ነው የምትለው በቃ ባጭሩ። ስለዚህ እኛም እናፈርስላታለን፣ እኛም ገንዘባችንን እንቀበላለን እያለ ነው እየተናገረ። ይሄ የራሳቸውን interest ለማስጠበቅ የራሳቸውን የድሮን የጥንቱን የፊውዳል ስርዓትን በኢትዮጵያ እና በሕዝቧ ላይ ለመጫን በማሰብ በስልጣን ናፋቂነታቸው ምክንያት የጥቂቶች እኮ ኃይል እኮ ነው ስልጣን የሚይዘው፣ ቢይዝ እንኳን የያዘ ቢባል ማለት ነው። እርግጠኛ ነኝ ከ100 ሰው በላይ ስልጣን አይዝም፣ የሚረባ ስልጣን ማለት ነው። የወረዳ ኃላፊ መሆን ትችላለህ። 100 ሰው የማይሞላ ትልቅ position ይይዛለሁ ብሎ 100 ሰው ማለት አይደለም 50 ሰው የማይሞላ እነዚህ እንዲይዙ የ120 ሚሊዮን ኢትዮጵያ ሕዝብ ላይ ፈርደንበት አባይን ግድቡን ሽጠን አፍርሰን እኛ ከግብፅ ጋር ሰርተን ስልጣን እንይዛለን እያሉ ነው። የኢትዮጵያ ሕዝብ እንደዚህ አይነት ወመኔ ወመኔ ከነሱ ማህፀን እንደወጣ ሲያይ ምን ያክል እንደሚያዝ ይገርመኛል። የአማራ እናቶች እንደነዚህ አይነት ጭንጋፍ ጭንጋፍ ልጆችን እንደወለዱ ሲያዩ ምን ያክል ያዝኑ ይሆን? በቀደመው የወያኔ ስርዓት በሰራው ስራ ምክንያት ለውጡ መጣ ከተባለበት ሰዓት ጀምሮ ምስኪኖች፣ ምስኪን የትግራይ ተወላጆች እናቶች፣ አባቶች፣ ወጣቶች ምን ያክል ተሸማቀው እንደነበር እናውቃለን። ከጦርነቱ በፊት ማለት ነው። ከጦርነቱ በኋላም አላየም። ምክንያቱም ሲባል እነዚህ ጥቂት ግፋ ቢል እኮ 10 በማይሞሉ ባለስልጣኖች እብደት ምክንያት ማለት ነው። አሁንም ደግሞ በእነዚህ የአማራ ጽንፈኛ ኃይሎች ጥቂት በጣት በሚቆጠሩ ምክንያት የአማራ እናቶች፣ አባቶች፣ ወጣቶች እያፈሩ ነው። ሀገር እያፈረባቸው ነው። ሀገር ብቻ አይደለም ዓለም እያፈረባቸው ነው። እንዴ ግብፅ እኮ እንዴት እንደምትንቃቸው፣ ምክንያቱም የሀገራቸውን ሉዓላዊነትን እየሸጡ እንደሆነ እኮ ታውቃለች። የሀገራቸውን እኮ ከፍታ እየናዱ እንደሆነ እኮ ታውቃለች ግብፅ። ብር ትርዳቸው እንጂ ትንቃቸዋለች። እንደ ቆሻሻ ነው የምታያቸው። ኧረ አታስንቁን። ቢያንስ እንኳን ለይስሙላ በሚዲያ ላይ ወጥታችሁ አታውሩ። ይሄ እንደ ወንድም ምክር ነው። በሀሳብ አንድ ባንሆንም ግን ልምከራችሁ፣ ሚዲያ ላይ እየወጣችሁ አትበጥረቁ። አባይ ግድብ ላይ ለመደራደር ለማፍረስም they are ready። ለምን ሲባል ምን አገባኝ ግድቡ 50 ሺህ ሜጋዋት አመረተ አላመረተ ይላል። እነዚህ ሰዎች ማለት እንደ ሊቢያ ሰዎች አይምሮ አልባ ናቸው። የሊቢያ ሰዎች ሙሐመድ ጋዳፊ ምንም ያክል አምባገነን ቢሆን፣ እነሱ እንደሚሉት አምባገነን ነው ብንል፣ እብድ የሆነ ሰውዬ ነው ብንል፣ ለሀገሩ ሕዝብ ግን ጠቅሟል። የሀገሩ ሕዝብ በነፃ ነው የሚማረው። የሀገሩ ሕዝብ በነፃ ነው የሚታከመው። የሀገሩ ሕዝብ የመኖሪያ ቤት ችግሩ ሙሉ ለሙሉ በሚባል ደረጃ የሚቀርፍለት ነበር፣ በነዳጁ ብቻ ማለት ነው። አይ እኔ ውጭ ሄጄ መማር እፈልጋለሁ፣ አይ ራሴን ማሳደግ እፈልጋለሁ፣ ትላልቅ ዩኒቨርሲቲዎች ሄጄ እንግሊዝ ሀገር እንዲሁም አሜሪካ ሀገር መማር እፈልጋለሁ ደግሞ ላሉት የትምህርት ቤታቸውን ከፍሎ፣ የዩኒቨርሲቲውን ምግባቸውን ችሎ፣ የኪስ ገንዘብ ሰጥቶ ያስተምራቸዋል። ምዕራባውያን ገብተው ጋዳፊን ለመጣል ሲሞክሩ ግን ክላሽ ይዘው የወጡት በጥይት የገደሉት ራሳቸው ናቸው። በተለቀቀው ቪዲዮ ላይ እንደተመለከታችሁት ይኸው ሊቢያ እስካሁን ድረስ ሀገር መሆን ከብዷት እየተተራመሰችና እየታመሰች ነው ያለችው። ትሪፖሊና ቤንጋዚ ለይቶላቸው፣ እነዚህም ልክ እንደዚህ ናቸው። ቢያንስ እንኳን ያኛው ቪትስ ሲይዝ ለእናንተ ዳማስና ቪትስ ይገዛል ሲባል ነው ከሆነ ማለት ነው። እና ምን ይሻላል ሲባል ሀገራችንን መሸጥ ለማ ሲባል ለታሪካዊ ጠላታችን ለግብፅ እንሸጣለን፣ እንደራደራለን እያሉ ነው የሚናገሩት። የመጀመሪያው ultimate ኣቸው ስልጣንን መያዝ ነው። ሁለተኛው ደግሞ ultimate ግባቸው ደግሞ ምንድን ነው ብለን ስንመለከት ጠላት የሚባለውን ህዝብ በዚህ ምክንያት የመጨፍጨፍ የማጥፋት ስራ ነው ለመስራት ፕላን እያደረጉ ያሉት። ለዚህም ደግሞ አሁን ንግግራችን ደግሞ ማስረጃ የሆነን ዘንድ የአኪላ አማራ ንግግር መስማት እንደገና በቂ ነው። ምን እያለ ነው የሚናገረው? እስኪ ሰምተን እንመለስ።
የሆነ አይነት epicenter ፈጠረንና ከሶማሌ ጋር ally ያደረግንና ኦሮሞ መሀል አስገባን። ኦሮሞ ምን አደረግነው? ሳንዱች አደረግነው። ሶማሌ ገፍቶ ይመጣበታል፣ ወደ እኛ ገፋለሁ። እኛ ግን የምስራቅ አፍሪካን ፖለቲካ calculate አደረግን። ስለዚህ ምን አደረግን? የትግራይን ኃይል በኤርትራ አሰር ነው። አማሮች smart ኡ አማራ በሰላም እንዲኖር ከፈለገ ጠንካራ ሶማሌ፣ ጠንካራ ኤርትራ መኖር አለበት።
ይወጣል ሰው ውስጥ።
አንድ ጠንካራ ሶማሌ፣ ጠንካራ ኤርትራ መኖር አለበት። ሶማሊያ ጠንክራ ወጣች ማለት፣ እንደ ሀገር በጣም ጠንካራ ሀገር ሶማሊያ ተመሰረተች ማለት ሚያናፋ ኦሮሞ ኃይል አይኖርም። Because ሶማሌዎች አብዛኛው የኦሮሞ መሬት ላይ የመሬት ጥያቄ አላቸው። ባሌን የኛ ነው ይላሉ፣ ሀረርጌን የኛ ነው ይላሉ። Okay፣ አለቀ። ስለዚህ ምን አደረግን ማለት ነው? እኛ መሀል ላይ ተጫወት፣ መሀል ላይ ትንሽ ነው የምንገፋው። ስለዚህ
እንደሰማችሁት ነው። እኛና ሶማሊያ alliance ፈጥረን አለ። ኦሮሚያንና ኦሮሞን ሳንድዊች አደረግነው፣ መሀል ከተትነው። እኛና ኤርትራ alliance ፈጥረን ትግራይን ሳንድዊች አደረግናት። አያችሁ፣ ችግሩ ከህዝብም ጋር ጭምር ነው ማለት ነው። እና ሲባል እኛ ሶማሊያን እንረዳለን። የቀደመው የሶማሌ መሪ የነበረው እስከ አዋሽ ድረስ መጥቷል። እስከ አዋሽ ድረስ የኔ ነው ይላል። ባሌን አርሲን ምናምን ይዞ ማለት ነው። እኛም ደግሞ መሬታችን እስከ አዋሽ ድረስ ነው ነው የምንለው። ስለዚህ ሲባል እኛ እሱን እናግዘዋለን እስከ አዋሽ ድረስ እንዲመጣ Great ሶማሊያ እንድትመሰረት እናደርጋለን። ከዛ ሶማሊያ መጥታ ኢትዮጵያን ግማሹን ምስራቁን እንዳለ እንድትወስድ እናደርጋለን። እስከ አዋሽ ድረስ እንድትመጣ እናደርጋለን። እዚህ almost አዲስ አበባ ማለት እኮ ነው። እኛ ደግሞ መሬታችን እስከ አዋሽ ድረስ ነው ብለናል። ድንበር እኛና እነሱን የሚለይ ይሆናል እያለ ነው። እኛ ደግሞ አቢሲኒያ የሚባለውን empire እንመሰርታለን እያለ ነው የሚናገረው። ይህን ሁሉ የሚያደርገው ከስልጣን ባለፈ መሬት፣ ጥላቻ ጥላቻው ደግሞ በሆነ ማህበረሰብ ላይ ያለ ጥላቻ ነው የሚለው እኮ ሶማሌ መጥቶ ግማሹን ኦሮሞን ይወስድልናል፣ እኛ ደግሞ ግማሹን ኦሮሞ ሄደን ጨፍጭፈን እናጠፋለን፣ ከዛስ territory ያችንን እንመሰርታለን እያለ ነው የሚናገረው። ይህን ለማድረግ ከሶማሌ ጋር እንሰራለን፣ ይህን ለማድረግ ከግብፅ ጋር እንሰራለን። ከግብፅ ጋር ስልጣናችንን ለማጠናከርና ስልጣን ለመያዝ ከግብፅ ጋር እንሰራለን። አባይን ግድብ እስከ ማፍረስ ድረስ ሄደን አለ። መሬትን ደግሞ ለማግኘት ኦሮሞንን ደግሞ ለመጨፍጨፍ ከታላቂቷ ሶማሌ ጋር እንሰራለን። እሱ እስከ አዋሽ ድረስ መጥቶ መሬቱን ወስዶ ኦሮሞን እንዲጨፈጭፍ፣ እኛ ደግሞ እስከ አዋሽ ድረስ ሄደን የኦሮሞ መሬት ወስደን ህዝቡንም ለመጨፍጨፍ እያለ መቼም መሬቱ ሲወሰድ ዝም አይልም ሰው። ይሄ ነው እንግዲህ የባንዳነት ጥግ፣ የባንዳነት ማረፊያ፣ የባንዳነት መንኮብኮቢያ የሆነው የአማራ ፋኖ ትግል ማለት ነው። ነጋዴ ብቻ የተሰበሰበበት ነው። ትግራይ ጦርነት ላይ ዘመተ። እሱ የሚሰርቀው ከኋላ ከኋላ መሳሪያና ጥይት ይለቅማል። ኮምቦልቻ የነበረውን እንዳለ ፋብሪካ የዘረፉት እነ ዘመነ ካሴ እንደሆኑ ይታወቃሉ። ሀገር ውስጥ ባለ ጦርነት ከውጭ ጋር ደግሞ የሆነ ነገር ሲፈጠር ከውጭው ጋር ሄደው ሀገርን ለመውጋት ይሰራሉ። እንግዲህ ሀገርን የሚወጉት የመጀመሪያው ስልጣን ለመያዝ ነው። ሁለተኛው ደግሞ መሬትን ለመቀራመትና የሚጠሉትን ማህበረሰብ ለመጨፍጨፍ ነው። ልክ እንደ ኦስካር ሽልማት፣ እንደ Emmy Award፣ እንደ Golden Globe ምናምን የሚባሉ እንደዚህ ሽልማት ፕሮግራሞች ቢኖሩ ምርጥ ባንዳዎች፣ የክፍለ ዘመናችን ባንዳዎች ተብለው ለ100 ዓመት የማንም ኃይል የእነሱን የባንዳነትን ልክ ሳያልፍ ለ100 ዓመት እያሸነፉ ይኖሩ ነበር። ደስ የሚለው በባንዳነት ሽልማት ስለሌለ ነው። ይህንን ነው እንግዲህ ለእናንተ ለአድማጭ ተመልካቾቻችን ያቀረብነው። በመረጃ ላይ በማስረጃ አስደግፈን ለእናንተ እነሆ የምንለው። እናንተም አድማጭ ተመልካቾቻችን ሀገራችንን የምትወዱ፣ ሕዝቧን የምትወዱ ናችሁና ይህንን የዩቲዩብ channel share፣ like እያደረጋችሁ፣ subscribe ም ያላረጋችሁ እያደረጋችሁ ተደራሽነቱ እንዲጨምር፣ እውነትን የማጋለጥ አቅማችንም ደግሞ እንዲያድግ ከጎናችን እንድትቆሙ በመጋበዝ የዛሬውን ፕሮግራማችንን በዚሁ አበቃን።